መንግስት አደራጅቶ ወደ ስራ ሊያስገባን የገባልንን ቃል ተግባራዊ ሊያደርግልን ይገባል ሲሉ በአማራ ክልል የስራ ፈጠራ ንቅናቄ የሰለጠኑ ስራ ፈላጊዎች ጠይቀዋል። ስራ ፈላጊዎቹ በሳምንት ውስጥ ተደራጅተው የስራ እድል ሊፈጠርላቸው ቃል ተገብቶላቸው እንደነበረም ተናግረዋል። በቀለ ተሾመ ተጨማሪ አለው።
በአማራ ክልል ካለው የጸጥታ ችግር ጋር ተዳምሮ የስራ አጥነት መጠን በከፍተኛ ሁኔታ ጨምሯል። የክልሉ መንግስትም ችግሩን ለመቀነስ በሚል ከታህሳስ 8 እስከ 15 2017 ዓ.ም ባለው ጊዜ ውስጥ ባዘጋጀው የስራ ዕድል ፈጠራ ንቅናቄም ስራ ፈላጊዎችን አደራጅቶ ወደ ስራ ለማስገባት ማቀዱን ገልጾ ነበር። የክልሉ ስራና ስልጠና ቢሮም በአንድ ሳምንት ጊዜ ውስጥ 178 ሺህ ዜጎችን አደራጅቶ ወደ ስራ ለማስገባት ተዘጋጅቶ እንደነበር መግለጹን በወቅቱ መዘገባችን ይታወሳል።
በአማራ ክልል በአንድ ሳምንት ውስጥ በሁሉም ከተሞች፣ በሁሉም አካባቢዎች፣ በሁሉም ወረዳዎች የስራ ፈጠራ ንቅናቄ ሳምንት እናውጅና 178 ሺህ ወጣቶችን አሰልጥነን ስራ እናስይዝ ብለን የተነሳ ነው። 178 ሺህ ልጆችን ስናሰለጥን ወደ 26 ሚሊዮን ብር እናወጣበታለን። በዚህ ዓመት በጣም በርካታ ከተሞች በርካታ ገንዘብ የስራ ዕድል መፍጠሪያ ሼድ ለመስራት እየሰሩ ነው። በማስተርካርድ ፋውንዴሽን በአክትና በሲድ ፕሮግራም nearly ወደ 860 ሚሊዮን የሚደርስ ገንዘብ የብድር ትስስር የሚፈጠርበት ገንዘብ አለ። ዋናው የእናንተ ቢዝነሳችሁን ተየት ተነስታችሁ የት እንደምትደርሱ አዋጭነቱን በአግባቡ የገባችሁ መሆኑን ሲታወቅ ነው እና በዚያ ልክ መንቀሳቀስ ከቻላችሁ ገንዘብ ማቅረብ ይቻላል።
ቢሮው በአንድ ሳምንት ለ178 ሺህ ዜጎች የስራ ዕድል እፈጥራለሁ ቢልም በስራ ዕድል ፈጠራ ንቅናቄው ሰልጥነው ወደ ስራ አለመግባታቸውን ነው ስራ ፈላጊዎቹ አስተያየታቸውን በስልክ የነገሩን።
Entrepreneurship በሚል ነበር ሰለጠነ። እንደገናም የኮምፒውተር ስልጠናም ተሰጠን 4ቱን ቀን። እኛም በዛ በሰለጠነው መሰረት ተደራጀን። Business plan አስገቡ ተባልን፣ አስገባን። ስራ ፈላጊዎችን ድርጅቶች ጋር እናገናኛለን። በዚህ ሳምንት 2 ሳምንት ሰልጣኝ እንደዚህ የግል ቢዝነስ መስራት የምትፈልጉትን የገንዘብ ብድር አመቻችተናል ተባለ። ያው ግን ምንም የተፈጠረ ነገር የለም። አሰለጠኑ በኋላ ዝም ብለው ነው ቸዋሉን በቃ ተለያየን። አሁን ላይ እኛ ምንም እየሰራን አይደለም። ድጋፍም የተደረገ የለም። የስራ እድልም የተፈጠረለትም ማንኛውም ሰውም የለም።
ከሰለጠን በኋላ ስናይ ምንም ነገር የለም። ሂዱ በቃ ጨርሳችኋል ነው ያሉ።
አሁንም ቢሆን በተገባላቸው ቃል መሰረት መንግስት አደራጅቶ ወደ ስራ እንዲያሰማራቸው ወጣቶቹ ጠይቀዋል።
የኛ ጥያቄ አሁን ላይ የት ደረሰ ነው። መሰልጠኑ ብቻ ምን ትርጉም አለው? ወደ ተግባር መቼ ነው የምንገባው? የሚመለከተው አካል ይህንን ምላሽ እንዲሰጠን ነው የምንፈልገው የነበረ።
አሁን እኛ ጥያቄያችን ተደራጅተን በቃ እኛ አሉ ደህና ደህና ሰዎች አሉ፣ የተማሩ አሉ። እነዛ ተደራጅተን ደህና ነገር እንድንሰራ በቃ ሰጥተውን እንድንሰራ ነው እኛ የምንፈልግ።
በዚህ ጉዳይ ላይ የክልሉ ስራና ስልጠና ቢሮ ምላሽ እንደሰጠን መረጃውን አካተን የምናቀርብ ይሆናል።